ኣብዛ ምድሪ ዝኸበረ ነገር ታይ ኣሎ? ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ። እስኪ ዝኾነሉ ሰብ ጥራሕ እልልታ። ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ። ካብ ንዓኻ ምኽባር፣ ንስምካ ምዝማር፣ ካብ ውሉድካ ምዃን፣ ብስምካ ምጽዋዕ፣ ካብ ንዓኻ ምምላኽ፣ ንዓኻ ምግልጋል፣ ካብ ብስምካ ምዃን፣ ካብ ውሉድካ ምዃን።
ያው ከፈረሱ አፍ ይባላል አይደል? ደግሞ አዎ፣ ጌታ ይባረክ። ስለዚህ ስለ መጽሐፉ የሰጣችሁኝን comment በአማርኛ የሰማሁትን በትግረኛ ግማሽም የሰማሁትን በጣም አመሰግናለሁ። ገንቢ ነገሮችን ሰምቻለሁ። እግዚአብሔር ይባርካችሁ። ፓስተር ሰመረም ደግሞ ጽፈህ ተዘጋጅተህ ትኩረት ሰጥተህ በማድረግህ ጌታ ይባርክ። መሪዎቻችሁ በጣም ያስቡላችኋል። በነገራችን ላይ በጣም ነው ለሕዝባቸው የሚያስቡትና በጣም ተጠንቅቀው filter አድርገው ነው ሁሉንም ነገር ወደ ህዝቡ እንዲያልፍ የሚፈልጉትና ከፓስተር አማን ጋር ስናወራ በተገናኘንበት ጊዜ ረጅም ሰዓት ጸጥ ብዬ እየሰማሁት ነበረ። ከሰው ጋር መጀመሪያ ስገናኝ እኔ መስማት እፈልጋለሁ እና ጸጥ ብዬ እየሰማው ነበረ። ስለ ህብረቱ የተወሰነ መረጃ የተወሰነ ታሪክ ሰማውና በጣም ተደነኩኝ። ህብረቱ ውስጥ ያለው መያያዝ፣ ህብረቱ ውስጥ ያለው የ conflict management የሚባል ነገር አለ አይደለም? የችግር አፈታት ዘዴ። ችግሮች ይፈጠራሉ። በሁለት ሰው መሀል ይሁን በ20 ሰው በ30 ሰው መሀል ችግር ይፈጠራል። ያንን እንዴት manage እንደሚያደርጉ ሲነግረኝ በጣም ተደነኩኝና ይሄ እዚህ ኢትዮጵያ ውስጥ ያለው የኤርትራውያን አብያተ ክርስቲያናት ህብረት በዓለም ላይ ላሉ ሁሉ የኤርትራ ህብረቶች እንደ ዋና እንደ ሞዴል እንደሚደረግ አየው። እኔም ደግሞ ምስክር ነኝ። ምክንያቱም በቀላሉ እንኳን ልንገራችሁ ብል ትናንትና ነው ይሄ ፕሮግራም ቀኑ የተቀየረው አይደለም? ሐሙስ እንደሆነ ነበር ብቻ ብዙዎቻችሁ የምታውቁት። ግን ወደ ዛሬ ሲለወጥ ጠንካራ አመራር ባይኖር ኖሮ አንገናኝም ነበር። እና ይሄ የህብረቱን ጥንካሬ ነው የሚያሳየው። እግዚአብሔር ይሄንን ህብረት ይባርክ። ከዚህ ህብረት ጋር ደግሞ እግዚአብሔር ስላገናኘኝ በጣም እግዚአብሔርን አመሰግናለሁ። ብዙ ነገር ከእናንተ እማራለሁ ብዬ አስባለሁ፣ አምናለሁ። እግዚአብሔር ዘመናችሁን ይባርክ። ሃሌሉያ። ጌታ የተባረከ ይሁን።
ኣብዛ ምድሪ ዝኸበረ ነገር ታይ ኣሎ? ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ። እስኪ ዝኾነሉ ሰብ ጥራሕ እልልታ። ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ፣ ንዓይሲ ኮይኑለይ ኣሎ። ካብ ንዓኻ ምኽባር፣ ንስምካ ምዝማር፣ ካብ ውሉድካ ምዃን፣ ብስምካ ምጽዋዕ፣ ካብ ንዓኻ ምምላኽ፣ ንዓኻ ምግልጋል፣ ካብ ብስምካ ምዃን፣ ካብ ውሉድካ።